ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የራሷን የዘመን ቀመር ከትባ እንደምትዘውረው ሀገረ ኢትዮጵያ የቀን አሰላል ዕለቱ ሰኞ ሰኔ 24 2016 ዓ.ም ላይ እንገኛለን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና አሁን ጀመረ። አርዕስተ ዜናዎቹን። በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። መንግስት ለ2017 በጀት ዓመት ወደ 1 ትሪሊየን ብር የሚጠጋ ረቂቅ በጀት ይዟል። በጀቱ የዋጋ ንረትን እንዳያባብስ ሊደረጉ የሚገባቸው ጥንቃቄዎች ምንድን ናቸው ሲል ኢቲቪ አራት ማዕዘን ይጠይቃል። ይህንን ጉዳይ እንመለከታለን። በኦሮሚያ ክልል አራቱ የወለጋ ዞኖች 2 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈኑን የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ተናገሩ። በአማራ ክልል የተከሰተውን ጦርነት በሰላማዊ መንገድ በመፍታት የዜጎችን ደህንነት ማረጋገጥ እንደሚገባ ተገለጸ። ከውጭ የመረጃ ምንጭ ደግሞ በፈረንሳይ የመጀመሪያው ዙር ምርጫ ቀኝ ዘመሙ የማሪን ለፔን ፓርቲ ከፍተኛውን የፓርላማ ወንበር አሸነፈ። እዚህ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ኢቲቪ አራት ማዕዘን ዜናን ጌታቸው ይግዛው እመራለሁ። የመስክ ስምሪት የወሰዱ ሪፖርተሮቻችን በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እያጋሩን ይቆያሉ። በቅድሚያ ይመራደም የ2016 በጀት ዓመት 11 ወራት 5.6 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገልጿል። ይህንን ጉዳይ በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ነው። ወደ አቤል ሙሉጌታ ሳልፍ ደግሞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በአስቸኳይ የሙስና መከላከል ስራ ከ2.8 ቢሊዮን ብር በላይ የመንግስት ሀብትን ከምዝበራ አድኛለሁ ብሏል። ጉዳዩን በተመለከተ ተጨማሪ መረጃዎችን ያጋራናል። አብራችሁን ሆኖ ወደ ቀዳሚው ዜና እናልፋለን። በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። መደበኛ ስብሰባውን እያካሄደ የሚገኘው ምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴንና የሌሎችንም የዓመቱ እቅድ አፈጻጸምን እየገመገመ ነው። በእቅድ አፈጻጸም ሪፖርቱም በድጎማ በጀትና የጋራ ገቢዎች ቀመር በተደረገው የአሰራር ማሻሻያ የክልሎች የጋራ ገቢዎች ክፍፍል እየጨመረ መጥቷል ነው የተባለው። በዚህ ጉዳይ ላይ ተጨማሪ መረጃ የሚያጋራን ይመር አደም ባልደረባችን በቀጥታ መስመራችን ላይ ይገኛል። ይመር፣ እንደምን ቆየህ? በድጎማ በጀትና የጋራ ገቢዎች ቀመር አተገባበሩ ላይ ያጋጠሙ ችግሮች ምንድናቸው ተባለ የሚለውን ጉዳይ በዋናነት አተኩርና መረጃን አድርሰን።
እንግዲህ እንደምናስታውሰው የክልሎች የድጎማ በጀት ወይም ደግሞ የጋራ ገቢዎች ቀመር ላይ ለበርካታ ዓመታት ወይም ደግሞ ለዘመናት ጥያቄ ሲነሳበት ነበረ። ያ ማለት ፍትሐዊ አይደለም፣ ግልጸኝነት ይጎድለዋል የሚል፣ በተለይ ደግሞ እንደ ሀገር ኢትዮጵያ የለውጥ መንግስት ካስተናገደችበት ዓመት በፊት ቀደም ብሎ ሲታወስ እዚህ ላይ የግልጸኝነት ወይም ደግሞ የፍትሐዊነት ችግር ይነሳበት የነበረ ነው። ነገር ግን ያንን ለውጥ ተከትሎ ደግሞ በተደረጉ የአሰራር ማሻሻያዎች የክልሎች የድጎማ በጀትና የጋራ ገቢዎች ቀመር ላይ ለውጦች መታየታቸውን ከጊዜ ወደ ጊዜ የተሻሻለ መምጣቱን ነው የተነሳው። ነገር ግን ይህም በሚሰራበት ሁኔታ አሁንም ደግሞ ችግሮች እያጋጠሙ ያሉ አሉ ነው የተባለው። በዋናነት በእቅድ ላይ የተመረኮዙ ስራዎችን ጥናት አጥንቶ በጥናት የተመሰረተ ስራ ለመስራት የመረጃ አቅርቦት ችግር አጋጥሟል ነው የተባለው። ይህም ደግሞ በክልሎች ምን አይነት የገቢ ግብር አለ ወይም ደግሞ በየትኛው ክልሎች እምቅ የሆነ የገቢ የመሰብሰብ አቅም አለ፣ በየትኛው ክልል ምን አለ፣ በየትኛው ክልልስ ምን ሊሰራ ይችላል የሚለውን በጥናት አጥንቶ ከፌዴራል ተቋማት ወይም ደግሞ ከፌዴራል ከሚመለከተው አካላት ጋር በቂ መረጃን ማግኘት አልቻልኩም ብሏል። በፌዴሬሽን ምክር ቤት የበጀት ድጎማና የጋራ ገቢዎች ቀመር ጉዳይ ቋሚ ኮሚቴ ማለት ነው። ይህም ደግሞ የተለያዩ የመረጃ ክፍተቶች በመፈጠራቸው አሁንም ችግሩ ሊጸዳ ወይም ደግሞ ከችግር ሙሉ በሙሉ ነፃ ሊሆን አልቻለም ነው ያለው። በቀጣይ ግን እንደ ሀገር ኢትዮጵያ ወደ አራት አዲስ የሚሆኑ ክልሎች ተጨምረዋል። የእነሱንም በተጨማሪ መረጃዎችን አጠናክሮ ቀጣይ የበጀት ቀመሩን የተሟላ አድርጎ ለመስራትም ቀጣይ ትኩረት የሚሹ የትኩረት አቅጣጫዎች ናቸው የሚል በሪፖርቱ ተደምጧል። እንግዲህ ከምክር ቤት አባላትም የተለያዩ ጥያቄዎች ተነስተው ነበረ። እርግጥ ነው ከዚህ በፊት ካለው የግልጸኝነትና የፍትሐዊነት ጥያቄ እና ወይም ደግሞ ችግር አንጻር እየተላቀቀ መጥቷል፣ ለውጦች አሉ። አሁንም ቢሆን ግን የተወሰኑ የግልጸኝነት ችግሮች ይስተዋላሉ። ምክንያቱም የፌዴራል ተቋማት ለክልል ቢሮዎች የሚገባቸውን በገቢ ቀመሩ መሰረት ሲያስተላልፉ አሁንም የግልጽነት ችግር ይስተዋላል የሚል ነገርን አንስተዋል። ከዛ ባሻገር ደግሞ ይህ ነገር የሚኒስቴር መስሪያ ቤቶች በራሳቸው ቀመር ወይም ደግሞ በራሳቸው መስፈርት አውጥተውም የሚያስተላልፉ ሚኒስቴር መስሪያ ቤቶችም አሉ። ይህ ቋሚና ግልጽ የሆነ ነገር በምክር ቤቱ አንድ ወጥ የሆነ ነገር ሊሰራለትና ሊበጅለት ይገባል የሚል ነገር ያነሱት። ከዛ ባሻገር ግን በተሰራው የአሰራር ማሻሻያ ቀደም ብለን ስንመለከት በ2013 በጀት ዓመት እንኳ ለክልሎች ማስተላለፍ የተቻለው ወደ 22 ቢሊዮን ብር ነበረ በዚሁ ቀመር። በ2014 ደግሞ ወደ 34 ቢሊዮን፣ በ2015 ወደ 48 ቢሊዮን፣ አሁን በ2016 በጀት ዓመት ደግሞ በዚሁ በድጎማ በጀትና በጋራ ገቢዎች ቀመር ማለት ነው 56.3 ቢሊዮን ብር ሊከፋፈል ችሏል ነው የተባለው። ይህ እንግዲህ ዘላቂ የሆነ የማሻሻያ ስራ በመገባቱ ከጊዜ ወደ ጊዜ እያደገ መጥቷል ነው ለመምጣቱ ማሳያ ይሆናል ተብሎ ነው የተነሳው። የሀገሪቱ ኢኮኖሚ እያደገ በመጣ ቁጥር ሀገር ከምታመነጨው ኢኮኖሚ ክልሎች እኩል ተካፋይ ወይም ደግሞ ፍትሐዊ የሆነ የሀብት ክፍፍል እንዲኖር ያስችላል ነው የተባለው። ከዛ ባሻገር በዛሬው ዕለት የፌዴሬሽን ምክር ቤት ባካሄደው ሶስተኛ ዓመት የሁለተኛው መደበኛ ስብሰባው ላይ የድጎማ በጀትና የክልሎች ጋራ የገቢዎች ቀመርን ጉዳይ ቋሚ ኮሚቴን ጨምሮ የማንነት የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴንም የ2016 በጀት ዓመት እቅድ ሪፖርትን አዳምጧል። በማንነት የአስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴ እንግዲህ እስካሁን ድረስ ይህ ምክር ቤት ወይም ደግሞ የፌዴሬሽን ምክር ቤት የሚያውቀው ለብዙ ዓመታት ሲንከባለል የቆዩ ይገባኛልና የማንነት ጥያቄዎች ያሉበት ነው። ለምሳሌ ያክል ብናነሳ የራያ ወልቃይትና ጠለምት አካባቢዎችም እስካሁን ድረስ ሲንከባለሉ የመጡ አሁንም በምክር ቤት አባላት የተነሱ በሪፖርቱም ቀርበው ክርክር ወይም ደግሞ ሀሳብ የተነሳባቸው ጉዳዮች ናቸው። በእነዚህ አካባቢዎች ለውሳኔ ሂደት የተለያዩ ቅድመ ስራዎች የተሰሩ ቢሆንም ነገር ግን በቦታው ተገኝቶ ተጨማሪ መረጃዎችን ለመሰብሰብ በተለያዩ በነዚህ አካባቢዎች ያለው የጸጥታ ሁኔታ አስቻይ አይደለም፣ ይህንን ስራ ለማከናወንም ችግር ፈጥሮብኛል ብሏል። በምክር ቤቱ የማንነት የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ ማለት ነው። ይህንን ነገር ግን በአካባቢዎቹ ያለው የሰላም ሁኔታ ሲሻሻል፣ የጸጥታ ሁኔታው ሲሻሻል ወደዛ ገባ ብሎ በትኩረት የሚሰራ መሆኑን በዚሁ አሳውቋል። ከምክር ቤት አባላቱም ይህ ጉዳይ ለረጅም ዓመታት ሲንከባለል የመጣ ለሰላምና ደህንነትም አስጊ ወይም ደግሞ ችግር የሆነ ለሰብአዊ ችግር፣ ለኢኮኖሚያዊ፣ ለብዙ ተግዳሮቶች የአካባቢው ነዋሪዎች እያደረሰ ስለሆነ መፍትሄ ሊበጅለት ይገባል የሚል ነገር ነው። ነገር ግን በየአካባቢዎቹ ላይ አሁንም የፌዴራል መንግስት የጸጥታ ኃይሎች ስላሉ ወደ ቦታው ገብቶ ተጨማሪ መረጃዎችንም ለመሰብሰብ አዳጋች አይደለም፣ ሊስተካከል ይገባል፣ ገብቶ በአፋጣኝ ስራዎችን ሰርቶ መፍትሄ መሰጠት አለበት የሚልም ነገር ተነስቷል። ከምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገርም የተመለሰው ምላሽ ይህ ነገር እውነት ነው፣ ብዙ የማንነት ጥያቄዎች በየአካባቢው ይነሳሉ። የፌዴሬሽን ምክር ቤት በጥናት ላይ የተመሰረተ በማያዳግም መልኩ ግጭቶችን በሚያስቀር መልኩ እነዚህን ጥያቄዎች ለመመለስም በስራ ላይ ነው፣ እየሰራ ይገኛል የሚል ነገር ነው የተናገሩት ጌታቸው።
ይመር፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን። ወደ ሌላ ዜና በቀጥታ እናልፍና ጉዳዩን በቦታው ሆኖ ከተከታተለው ሪፖርተራችን አቤል ሙሉጌታ ደግሞ ተጨማሪ መረጃዎችን እንደዚሁ እንጋራለን። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በአስቸኳይ የሙስና መከላከል ስራ ከ2.8 ቢሊዮን ብር በላይ የመንግስትን ሀብት ከምዝበራ ማዳኑ ተገልጿል። 46 ሚሊዮን ሄክታር ካሬ ሜትር በላይ የገጠርና የከተማ መሬት በዚሁ አስቸኳይ የሙስና መከላከል ስራ እንደዚሁ ሊድን ተችሏል ነው የተባለው። የፌዴራልና የክልል የስነ ምግባርና ጸረ ሙስና ኮሚሽኖች 10ኛው የትስስር ጉባኤ በአዳማ እየተካሄደ ነው። በበጀት ዓመቱ ኮሚሽኑ በፌዴራል ደረጃ የስነ ምግባርና ጸረ ሙስና ስልጠናዎችን ሰጥቷል። የሀብት አስመዝጋቢዎችን የማጣራት ስራ የኦሮሚያ ክልል የተሻለ አፈጻጸም አሳይቷል። በዚህም 650 አቅዶ 647 አስመዝጋቢዎችን ሀብት ማጣራት እንደቻለ ጭምር ነው የተነገረው። ጉዳዩን ደግሞ በተጨማሪ መረጃዎች ከአቤል ሙሉጌታ እንከታተላለን። አቤል፣ እንደምን ቆየህ? በመድረኩ በስነ ምግባርና ጸረ ሙስና ትግሉ የተሰሩ ዋና ዋና ተግባራት ምንድን ናቸው ተባለ?
አመሰግናለሁ ጌታቸው። እንግዲህ ቀደም ብለህ እንዳነሳኸው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በተለይም በዚህ በ2016 በጀት ዓመት ያከናወናቸውን ተግባራትም ጭምር በዚሁ መድረክ ላይ እየገመገመ ነው የሚገኘው። በዋናነት እንግዲህ የጸረ ሙስና ትግል ውስጥ ትልቁን ድርሻ የሚይዘው ስነ ምግባርን በተቻለ መልኩ በመገንባትና ዜጎች ሙስናን የሚጸየፉ የማድረግ ስራ አንዱ ከሚነሳው ወይ ደግሞ ከሚጠበቀው ተግባር መካከል ግንባር ቀደም ነው ማለት እንችላለን። በዚህም እንግዲህ የስነ ምግባርን ከማሻሻል አኳያ ስልጠናዎችን በመስጠት ከፍተኛ ስራዎች ተሰርተዋል። በክልል ደረጃ እንኳን ወደ 400 ሺህ በላይ የሚሆኑ ዜጎችን በተለያዩ አማራጮች የስነ ምግባር ስልጠና እንዲያገኙ የማድረግ ወይም ደግሞ ግንዛቤ መፍጠር ስራዎችን መሰራታቸው ተገልጿል። በክልሎችም ጭምር እንደዚሁ በከፍተኛ ሁኔታ የግንዛቤ ፈጠራ ስራዎች ሲከናወኑ መቆየታቸው ተነስቷል። ቀደም ብለን አንተም እንደጠቀስከው እንግዲህ በአስቸኳይ የጸረ ሙስና መከላከል ስራ ብቻ በአጠቃላይ እንደ ሀገር ከ2.8 ቢሊዮን ብር በላይ የመንግስትን ሀብት ከምዝበራ ማዳን ተችሏል ማለት ነው። ይህም ሲባል እንግዲህ በተለያዩ የግዢ ስርዓቶች ውስጥ የሚደረጉ የግዢ ስርዓቶችን ክትትል በማድረግ አሰራራቸውን ህጋዊነት ያልተከተሉትን ቀድሞ ጥቆማ በመስጠት በነዛ ላይም ክትትል በማድረግ ምናልባትም ሊመዘበር ይችል የነበረ ሀብትን በማስቀረት ከፍተኛ ስራ የተሰራበት ነው ማለት እንችላለን። እንግዲህ ይህም በየክልሉ የጸረ ሙስናና ስነ ምግባር አጠቃላይ በክልል ደረጃ ያሉትን የኮሚሽነሮች ስራ በከተማ አስተዳደሮችም ጭምር የተከናወነ ነውና በተለይም አንድ ሙስና ከመፈጸሙ አስቀድሞ ለሙስና ተጋላጭ የሆነበትን መንገድ በመለየት ይህን ስራ በመከላከል ረገድ ትልቅ ስራ ተሰርቷል ማለት ነው። እንግዲህ ከዚህ በገንዘብ ከሚተመነው ሀብት በተጨማሪ ደግሞ ቀደም ብሎ እንደተገለጸውም 46 ሚሊዮን በላይ የሚሆን በካሬ ሜትር በገጠርም በከተማም ያሉ የመንግስት ሀብቶች እንዳይመዘበሩ የማድረግ ስራዎች እንደዚሁ የተሰሩበት ነበር። በዚህ በአስቸኳይ የምርመራ በአስቸኳይ የሙስና መከላከል ስራው ማለት ነው። ከዛም ባለፈ እንግዲህ በጸረ ሙስና ትግል ውስጥ አንዱና ወሳኙ ነገር በከፍተኛ የመንግስት ባለስልጣናትና የመንግስት ሰራተኞች በኩል ያለው አዋጁም እንደሚያዘው ማለት ነው ሀብት የማስመዝገብ ሂደት አለና አሁን ላይ ሀብት በማስመዝገብ በኩል ብዙም ችግሮች የሚስተዋሉበት አይደለም። በከፍተኛ ሁኔታ ግንዛቤው ተፈጥሮ በተለያዩ ቦታዎች ላይ የሀብት አስመዝጋቢዎች ቁጥር ከፍተኛ ነው፣ በክልልም በፌዴራልም ባሉ የጸረ ስነ ምግባርና ጸረ ሙስና ኮሚሽኖች በኩል። ነገር ግን እዚህ ጋር በከፍተኛ ሁኔታ እንደ ችግር የሚነሳውና ደግሞ ወሳኝም ስራ የሚሆነው የተመዘገበውን ሀብት የማጣራትና ህጋዊነቱን የማረጋገጥ ስራ ነውና ከዚህ ጋርም አሁንም ድረስ የተለያዩ የቴክኖሎጂ ግብአቶችን የሚፈልግ አጋዥ የሆኑ ሲስተሞች የሚጠይቅ በመሆኑ በፍጥነት እየተከናወነ እንዳልሆነ የሚወጡ ሪፖርቶች ያመላክታሉ። በዘንድሮ ደረጃ እንኳን ከፍተኛ አፈጻጸም የነበረው የኦሮሚያ ክልል ነው። 650 የሚሆኑ ሀብት አስመዝጋቢዎችን የነዚህን ሀብት አጣራለሁ ባለው መሰረት ቀደም ብሎ እንደተገለጸው 647 የሚሆኑትን ብቻ ነው በማጣራት ከፍተኛውን አፈጻጸም የያዘው ማለት ነው። እንግዲህ በፌዴራልም ደረጃ ያሉት በክልልም ደረጃ በዚህ ልክ ባቀዱት ልክ መሄድ ያልቻሉ ቢሆንም ነገር ግን ያሳኳቸው ምጣኔዎች አሉ ማለት ነው። ግን ከዚህ ጋር ተያይዞ በስፋት ሊሰራበት የሚገባው የሀብት አስመዝጋቢዎችን ሀብት በቅጡ በመለየትና የያዙትን ሀብት ደግሞ ህጋዊነቱን ማረጋገጡ ስራ አሁንም በቀጣይ በትኩረት የሚሰራ መሆኑ እንደዚሁ ተነስቷል ማለት ነው። በዚህ በትስስር ጉባኤ ላይ በዋናነት በክልልም በፌዴራልም እንዲሁም በከተማ አስተዳደሮች መካከልም ያሉ የስነ ምግባርና ጸረ ሙስና ኮሚሽኖች በጋራ ሀሳብና ወይም ደግሞ እውቀትን share የሚደራረጉበት፣ ግብአቶችን የሚለዋወጡበት፣ ልምድና ተሞክሮ የሚቀስሙበት ከመሆኑም አንጻር በተለያዩ ቦታዎች ላይ ያሉትን ተሞክሮች ወደ ሌላው ጋር በማጋራትም የተሻለ የስነ ምግባርና ጸረ ሙስና ስራን ማከናወን እንደ ሀገር የሚያስፈልግ መሆኑ እንደዚሁ ተገልጿል ማለት ነው። እንግዲህ በዚህ መድረክ ላይ አንዱ የተነሳው ነገር በየኮሚሽነሮቹ በኩል የሚቀርቡ ሪፖርቶች ተጨባጭነታቸውን የማረጋገጥ በማስረጃ የተደገፉ እንዲሆኑ ከማድረግ አኳያ አሁንም መስራት እንደሚገባ በዚሁ መድረክ ላይ የተገኙት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ እንደዚሁ አንስተዋል ማለት ነው። ስለዚህ ተጨባጭ የሆኑ መረጃዎችን በመፍጠር ተቋሙን እንደ ሕዝብ ታማኝነቱን የበለጠ በማጠናከር የጸረ ሙስና ትግሉ ላይም አስተዋጽኦና ተጽዕኖ መፍጠር የሚችል ተቋም ለማድረግ ተጨባጭና በማስረጃ የተጠናከረ መረጃዎችን ወይም ደግሞ ሪፖርቶች ሊቀርቡ ይገባሉ የሚሉ ሀሳቦች ተነስተዋል። ሌላው እንግዲህ በመድረኩ ላይ የተነሱት በአንዳንድ ተቋማት ውስጥ አፈጻጸሞችን በተመለከተ ነው። በተለይም ከአቅም በታች በማቀድ 100% እና ከዛ በላይ ማሳካት የሚችሉ የቻሉ አሉ የሚል ሀሳቦች ተነስተዋል። ነገር ግን ባለው አቅም እቅድ ተቀብሎ ነገሮችን ተጨባጭ የሆነ ውጤት ለማምጣት መሰራት እንዳለበትም እንደዚሁ ተነስቷል ማለት ነው። ይህንን ይመስላል ጌታቸው።
አቤል፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
በኢትዮጵያ የነዳጅ ፍላጎትን ለማሟላት በጅቡቲ ያለው የሆራይዘን የነዳጅ ተርሚናል ላይ እየተስተዋሉ ያሉ ችግሮችን ለመፍታት እንደሚሰራ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። ሚኒስትሩ ከጅቡቲ የኤነርጂ ሚኒስትር ዩኒስ አሊ ጉዴ ጋር በመሆን ከሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሐሰን ጋር በነዳጅ አቅርቦት ዙሪያ ተወያይተዋል። ከጅቡቲ ወደ ኢትዮጵያ በሚደረገው ዕለታዊ የነዳጅ ዝውውር ላይ ጅቡቲ ያለው የሆራይዘን የነዳጅ ተርሚናል ሳይታደስ በመቆየቱ ተጨማሪ የጥገና አገልግሎት የሚያስፈልገው እንደሆነም ነው የተገለጸው። ውይይቱም ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ የነዳጅ ፍላጎት ከማሟላት አንጻር እያጋጠሙ ያሉ ችግሮችን ለመፍታት ያለመ መሆኑ ተነግሯል። በጅቡቲ ሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሐሰን በበኩላቸው የኢትዮጵያ የነዳጅ ፍላጎት ቅድሚያ የሚሰጠው ጉዳይ መሆኑን ገልጸው የነዳጅ ተርሚናሉን የመጠገንና ማስፋፋት ስራዎች እየተከናወኑ መሆኑን ተናግረዋል። በቀጣይም የነዳጅ ተርሚናሉን የአቅርቦት አፈጻጸም የሚከታተል technical ኮሚቴ ለማዋቀርና በየጊዜው በስራ ሂደት ላይ የሚያጋጥሙ ችግሮችን በቅርበት ለመፍታት ከስምምነት ላይ ደርሰዋል። ኢቲቪ አራት ማዕዘን ዜናም ይቀጥላል። አብራችሁን ቆዩ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የሸገር ከተማ በተያዘው የክረምት በጎ ፈቃድ አገልግሎት 10 ቢሊዮን ብር የሚገመት የበጎ ተግባራት ስራ ለማከናወን ማቀዱ ተገለጸ። የከተማው የበጎ ፈቃድ ስራ በፉሪ ክፍለ ከተማ ተጀምሯል። በዚህ ጉዳይ ላይ መሀሪ አለሙ ያጠናቀረው ዘገባ አለ። እሱን እንከታተል።
በሕክምና ወቅት ደም ለሚያስፈልጋቸው ህሙማን በጎ ፈቃደኞች ደም እንዲለግሱ ጥሪ ሲደረግ ይስተዋላል። የዘንድሮ የክረምት የበጎ ፈቃድ አገልግሎት በሸገር ከተማ አስተዳደር በፉሪ ክፍለ ከተማ በይፋ የተጀመረ ሲሆን የዚሁ አካል የሆነው ደም የመለገስ መርሃ ግብር ላይ የከተማዋ ወጣቶች ተሳትፈዋል።
ይህ ደም ለገሳ በጣም የሚያስደስት ነው። ከሁሉም በጎ ስራዎች ይህ በጣም የሚያስደስት ነው። በደም እጦት የሚሞቱ አሉ። ያን ነገር ተክቶ ያን ህይወት ማትረፍ ማለት በጣም ትልቅ ነገር ነው እና በጣም የሚያስደስት ነገር ነው። ይሄ
እኔ ደሜ መስጠት ማለት ነው አስፈላጊ ነው ለሌሎች። አንድ ሰው ቢያንስ ደም አጥቶ ከመሞት መዳን ስለሚችለው ይሄ ደም መስጠት እኔ ደስታ ይሰማኛል።
በጤና ተቋማት የሚከሰተውን የደም እጥረት ለመቅረፍ እየሰሩ መሆናቸውን የሸገር ከተማ የደም ባንክ ሰራተኛ የሆኑት ሲስተር አበራሽ ኃይሌ ይናገራሉ።
ካንሰር ታማሚዎች ደም የሚፈልገው ሁሉ፣ መኪና አደጋ፣ ድንገተኛ አደጋ ደም ፈሷቸው ደም ለሚፈልገው ሁሉ ይሆናል። ደም የምንሰበስበው ነፃ ነው። ለተቸገረው የምንሰጠው ነፃ ነው። አይለወጥም፣ አይሸጥም። እኛ ግንዛቤ እንሰጣቸውና ደም በበጎ ፈቃደኝነት ወጣቶች ትምህርት ቤት ህብረተሰቡ ላይ እየዞርን ደም እንሰበስባለን። እነሱም በፍላጎት ነው የሚሰጡት።
በክፍለ ከተማው የአቅመ ደካማ ቤቶችን የማደስና የመገንባት ስራ መጀመሩንም የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ጴጥሮስ ዋቆ ይናገራሉ።
ወደ 88 የሚሆን ቤቶችን አድሰናል። አዳዲስ ቤቶችንም ሰርተናል። ዘንድሮ ደግሞ ከ93 በላይ ቤቶችን ለመስራት አቅደናል። ዛሬ ወደ አራት ቤት አስጀምረናል። ስለዚህ ይቀጥላል። ይህንን ህዝቡ በጣም ከህዝቡም እያገኘን ያለው feedback በጣም ጥሩ ነው። አንድ ሰው ቤት ከሌለው ቤት basic need ነው። በጣም basic need ስለሆነ ያንን ሲያገኙ በጣም feedback ኣቸው በጣም ጥሩ ነው። ከእግዚአብሔርም እናገኛለን። የበጎ አድራጎትም ስለሆነ አሁን ወደ institutional እየሄደ ነው ማለት ነው።
በተያዘው የክረምት ወቅት በሸገር ከተማ በአጠቃላይ 10 ቢሊዮን ብር የሚገመት የተለያዩ በጎ ተግባራት ይከናወናሉም ተብሏል።
ጥሩ ስራዎች ተሰርቷል። ወደ ብር ቢቀየር ወደ 6 ቢሊዮን ብር በሸገር ደረጃ ብቻ የተሰሩ ስራዎች አሉ። በዚህ አመት ከዛ ከፍ አድርገን 10 ቢሊዮን ብር በ cash፣ በጉልበት እና በተለያዩ ቁሳቁስ ይህን በጅምላ በአጠቃላይ ሲገመት ወደ 10 ቢሊዮን ሊያወጣ የሚችል የበጎ ፍቃድ ስራ እንድንሰራ አቅደናል።
በከተማዋ ከዚህ በፊት በተከናወኑና ቀጣይ በሚከናወኑ የበጎ ፈቃድ ስራዎች ዙሪያም ውይይት ተካሂዷል።
መንግስት ለ2017 በጀት ዓመት ወደ 1 ትሪሊየን ብር የሚጠጋ ረቂቅ በጀት ይዟል። ለመሆኑ በጀቱ የዋጋ ንረትን እንዳያባብስ ሊደረጉ የሚገባቸው ጥንቃቄዎች ምንድን ናቸው የሚለውንና ሌሎች ተያያዥ ጉዳዮችን አንስተን የምጣኔ ሀብት ባለሙያዎችን አነጋግረናል። ያነጋገረችው ባልደረባችን ቅድስት ማሞናት ዝርዝሩን አዘጋጅታለች።
መንግስት ለ2017 የሚሆን 971.2 ቢሊዮን ብር ረቂቅ በጀት ይዟል። በጀቱ ያለፉትን 3 ዓመታት የበጀት አፈጻጸምን መሰረት በማድረግ የተያዘ መሆኑም ተገልጿል። ለመሆኑ ይህ የመንግስትን ገቢና ወጪ ታሳቢ በማድረግ የተያዘው ረቂቅ በጀት ካለፉት ዓመታት አንጻር ከፍተኛ ቢሆንም ከህዝቡ ቁጥር አንጻር በቂ ነውን ስንል ጥያቄ አነሳን።
ኢኮኖሚውን ያስቀጥላል። ካለፈው ዓመት በሚሄደው momentum of course ያስቀጥለዋል። በቂ ነው ወይ? በደንብ መሰራት ይችላል ወይ? በደንብ መሰራት ይችላል። ይህንን በተለይ በተለይ መዋቅራዊ ችግሮች፣ የ structural ችግሮቹን እነዛ ራሱ address ቢደረጉ ለመንግስት more ክፍተት ይሰጥ ነበረ።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ዱጋሳ ሙሉጌታ ረቂቅ በጀቱ የዋጋ ግሽበትን አያስከትልም፣ ነገር ግን በእቅድ መመራት ይኖርበታል፣ የመንግስትን ወጪና ገቢ ሊጣጣምም ግድ ነው ይላሉ።
እያንዳንዱ በትክክል ከተደረገ የመንግስት ወጪ ከገቢ ሲበልጥ፣ የመንግስት ገቢ ከወጪ ሲበልጥ፣ ሁለቱ ጤነኛ አይደሉም። ገቢ እኩል ይሆናል ወጪ ከሆነ macro economic ኩ balance ነውና መንግስት ብቻ ብለ ወደ ላይ እንጠለጠላለን። በእያንዳንዱ እስከ ታች ድረስ የማይመለከተውን ለምሳሌ ኢትዮጵያ እያንዳንዱ ያገባኛል ብሎ commitment ኡ ቁርጠኝነቱ ካለ 100% achieve ባናረግ 100% ይከብዳል። 80%፣ 85፣ 90 ካደረግን achieve ሆኖናል እና inflation ኑ አይኖርም።
መንግስት የዋጋ ግሽበትን ለመከላከል ገቢውን ከፍ ማድረግ፣ ህገወጥ ግብይትን መቆጣጠር ይኖርበታል ነው ያሉት።
የመንግስት የሚያወጣው ስነ ስርዓት ወይም በደንብ በአግባቡ መቀመጥ ያለበት ቦታ ላይ ብክነት መኖር የለበትም። እሱ አንድ address መደረግ ያለበት ነገር ነው። ሌላው የኢትዮጵያን ኢኮኖሚ ውስጥ እነዚህን ሶስቱን በተለይ የኢትዮጵያ ኢኮኖሚ፣ ማክሮ ኢኮኖሚ፣ ጠቅላላ ኢኮኖሚ የሚፈታተኑ እነዚህ የውጭ ምንዛሪ ያልኩት፣ የእዳ ክምችቱ፣ inflation፣ የዋጋ ግሽበቱን እነዚህን እንኳን እንደው በአንዴ ባይቀረፍም በከፊሉ እንኳን በደንብ address ብናደርጋቸው፣ ለምሳሌ የዋጋ የውጭ ምንዛሬውን የውጭ ምንዛሬ ገበያ ተኮር ብናደርገው።
የዋጋ ግሽበትን ለመቆጣጠርም ሆነ ሰላምን ለማምጣት ሰፊ ምርት ማምረት ግዴታ ነው እንደ መምህር ዱጋሳ ሙሉጌታ ገለጻ።
ሰላምን የሚያመጣ inflation ን ደግሞ የሚያስወግደው በአጭር ጊዜ መካከለኛ ደግሞ ማምረት ነው። በቃ ማምረት ነው። ሁሉም በምርት ላይ ተሰማርተው አሁን ግብርና ቅድሚያ ይሰጠዋል። የሁሉም የጡት እናት ነው ግብርና። Foster mother of everything ይሉታል። ለኢንዱስትሪ ግብዓት በሙሉ ግብርና ነው።
ለምንበላው ምግብ ግብርና ነው።
መንግስት በጀቱን በአግባቡ ለመጠቀም የክትትልና የቁጥጥር ስርዓቱን ከማጠናከሩ ጎን ለጎን የንግድ ስርዓቱን ለገበያ ክፍት ማድረግ ማሰቡን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ለተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ውይይት መናገራቸው ይታወሳል።
መንግስት አሁን የንግድ ስርዓቱን ለገበያም ክፍት የማድረግ አቅጣጫ ይዟል። ይሄ በጣም ወሳኝ ጉዳይ ነው። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ ኢትዮጵያ ውስጥ የበለጠ የሚወደድበት ምንም ምክንያት የለም። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋው ጭማሪ እንዳለ እያየ ነው። ይህንን ማስቀጠል የለብንም። ውድድር ይኑር።
የሁለተኛው ትውልድ ኢትዮጵያውያን ዲያስፖራዎች በ26ኛው ዓለም አቀፍ የሐረር ቀን ለመሳተፍ ከተለያዩ ዓለማት ወደ ኢትዮጵያ እየገቡ ይገኛሉ። በቦሌ ዓለም አቀፍ አየር ማረፊያ ሲደርሱም በፌዴራልና በክልሉ መንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል። ዲያስፖራዎቹ በቆይታቸው በተለያዩ የበጎ አድራጎት ተግባራት ላይ እንደሚሳተፉም ተናግረዋል።
ዶክተር ጀማል መሐመድ ዩሱፍ እስማኤል እባላለሁ። ከአውስትራሊያ ነው የመጣሁት። እኔ ከዚህ በፊት ከ2010 ጀምሮ የአይን ሞራ ግርዶሽ በነፃ ሀረር ከተማ አካሄድ ነበር በየአመቱ እየመጣሁ። አዲስ ፕሮጀክት ይዤ የመጣሁት ደግሞ በሀረር የኩላሊት ማጠቢያ ክሊኒክ ለማቋቋም ተዘጋጅቼ ነው የመጣሁት። እሱን አሁን ፕሮጀክቱን ይዤ እቀርባለሁ። ቢያንስ ቢያንስ ለ20 ሰው፣ ከ10 እስከ 20 ሰው በነፃ የማጠብ ግልጋሎት ለመስጠትና ለሱ ዝግጅት ላይ ነው ያገኘሁት። ይሄ አጋጣሚ ደግሞ የሀረሪ ዲያስፖራን በተለይ እና ሀገር ውስጥ ያሉትን ለመርዳት የሚፈልጉትና በተለይ ቢዝነስ ውስጥ ያሉትን involve እንዲያደርጉ ይህን opportunity መጠቀም እንፈልጋለሁ።
እንደ ሪፖርተራችን ተስፋዬ ለሜሳ ዘገባም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ወደ ሀገር የገቡ የሁለተኛው ትውልድ ኢትዮጵያውያን ዲያስፖራዎች ሀገራቸውን እንዲያውቁ የሚያስችሉ ስራዎች መዘጋጀታቸውንም ገልጸዋል።
የተለያዩ ድጋፎችን ለማድረግ ተዘጋጅተው ነው የመጡት። በሕክምና ዘርፍ፣ በኢንቨስትመንት ዘርፍም ለመሰማራት ዝግጅት አድርገው የመጡበት ወቅት ስለሆነ ክልሉን ይጎበኛሉ። ከክልሉ መንግስት ጋር፣ ከክልሉ ሕዝብ ጋር ግንኙነት ያደርጋሉ፣ ይጠያየቃሉ። ለክልሉም ሆነ ደግሞ እንደ ሀገር አስተዋጽኦ ማድረግ የሚፈልጉት ጉዳዮች ላይ ውይይት ካደረጉ በኋላ የበኩላቸውን አስተዋጽኦ የሚያደርጉበት፣ legacy ያቸውን የሚያስቀምጡበት ይሆናል። እዚህም ወደ አዲስ አበባ ከተመለሱ በኋላ ደግሞ የተለያየ መድረኮችን እናዘጋጃለን። የውይይት መድረኮች ይኖራሉ። በኢንቨስትመንት መሰማራት የሚፈልጉት በኢንቨስትመንት እንዲሰማሩ፣ እውቀታቸውን ለማሸጋገር የሚፈልጉት፣ በጎ አድራጎት ማድረግ የሚፈልጉት የበኩላቸውን አስተዋጽኦ እንዲያደርጉ የተለያዩ የውይይት መድረኮችንም አዘጋጅተናል።
በሌላ ዜና በዶሃ የኢትዮጵያ ኮሚኒቲ ማህበረሰብ አባላት የጽዱ ጎዳና ኑሮ በጤና መርሃ ግብርን ተቀላቅለዋል። በኳታር የኢትዮጵያ ባለሙሉ ስልጣን አምባሳደር ፈይሰል አሊ በተገኙበት የሁለተኛ ትውልድ ኢትዮጵያውያን ሽኝት መርሃ ግብርም ተካሂዷል። በዚህ የሽኝት መርሃ ግብር ንግግር ያደረጉት አምባሳደር ፈይሰል አሊ ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት ባህል፣ ታሪክና የቱሪስት መዳረሻዎችን እንዲጎበኙ የሁለተኛ ትውልድ ኢትዮጵያውያን ወደ ኢትዮጵያ መምጣት ሀገራችንን ተጠቃሚ ለማድረግ እጅግ አስፈላጊና የዲያስፖራ ፖሊሲ አካል መሆኑን አምባሳደሩ ተናግረዋል።
ኢትዮጵያውያንና ትውልደ ኢትዮጵያውያን እንደየዕድሜ ደረጃቸው ለእነሱ የሚመጥኑ የተለያዩ ፕሮግራሞች የተሰናዱበት ነው እና የዚህ የ summer የ school break ኡን በጣም ቁም ነገር በተሞላበት በሁሉም ደረጃ በተለይ ኢትዮጵያን የበለጠ ማወቅ በሚችሉበት ሁኔታ ላይ እንደሚያሳልፉ ተስፋ በማድረግ የዛሬው የሁለተኛ ትውልድ የኢትዮጵያውያንና ትውልደ ኢትዮጵያውያንን ከሀገራቸው ጋር የማስተሳሰሩ ፕሮግራም የኢትዮጵያ ዲያስፖራ ፖሊሲ አንዱ አካል ነው።
በዚሁ የሽኝት መርሃ ግብር ላይ በዶሃ የኢትዮጵያ ኮሚኒቲ ማህበረሰብ አባላት የጽዱ ጎዳና ኑሮ በጤና መርሃ ግብርን መቀላቀላቸውንም ገልጸዋል።
ከዛሬው ዝግጅት ጋር የሚያያዘው ኢትዮጵያውያን በሀገራቸው በሚከናወኑ የልማት እንቅስቃሴያቸው የአቅማቸውን አስተዋጽኦ እንዲያደርጉ ማድረግ ነው። ይህንንም ተገን በማድረግ ክቡር ጠቅላይ ሚኒስትራችን ያቀረቡልን የጽዱ ጎዳና ኑሮ በጤና ጥሪ ተቀላቅለናል። እንደ ማህበርም እንደ ግለሰብም የሚጠበቅብን አስተዋጽኦ አድርገናል፣ እያደረግን ነው።
መረጃውን ያደረሰን በኳታር የኢትዮጵያ ኤምባሲ ነው። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ጋር ቆይታችሁን አጽንታችሁ አብራችሁን ስትሆኑ ከአፍታ በኋላ የእብድ ውሻ በሽታ ክትባት ለመጀመሪያ ጊዜ በሰው ላይ ተሞክሮ ውጤታማ መሆኑ የተረጋገጠው እንደ አውሮፓውያኑ የዘመን ቀመር በ1885 ልክ በዚህ ሳምንት ነበረ። ጉዳዩን እንመለከተዋለን።
የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሙካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። እግረ መንገዱንም ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህ ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋል።
በኢትዮጵያ የመጀመሪያ የሆነው ሸነን አፍሪካ አህጉር አቀፍ ፌስቲቫል ማጠቃለያ ፕሮግራም ተካሄደ። የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ አፍሪካውያን ኮከቦች ወደ ኢትዮጵያ በመምጣት በፌስቲቫሉ ላይ በመሳተፋቸው ምስጋና አቅርበዋል። ተሳታፊዎቹ የኢትዮጵያ ቱሪዝም አምባሳደር በመሆን ተጨማሪ ጎብኚዎችን ወደ ኢትዮጵያ ይዘው እንዲመጡም ጥሪ አቅርበዋል። ኢትዮጵያም ለመቀበልና ለማስተናገድ ዝግጁ መሆኗን እንዲሁ ገልጸዋል።
We have said a welcome home.
ወደ ቤታችሁ እንኳን በደህና መጣችሁ ብለናል። እናም ደግማችሁ ደጋግማችሁ ወደ ኢትዮጵያ ለመምጣት ጉጉት እንዳደረባችሁ ይሰማኛል። በነበራችሁ ጥቂት ቆይታ ያገኛችሁት ጥሩ አገልግሎትና መስተንግዶ ተመልሶ ወደ ኢትዮጵያ ለመምጣት ጥሩ መነሻ እንደሚሆናችሁ ማምናለሁ። በኢትዮጵያ በርካታ የሚጎበኙ ሀብቶች አሉ። ስለዚህ እነዚህን ሁሉ ሀብቶች ለማየት አሁን ያላችሁ ጊዜ በቂ ባለመሆኑ በድጋሚ እንድትመጡ ጥሪዬን አቀርባለሁ።
በዚሁ የሽኝት ፕሮግራም ላይ ንግግር ያደረጉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በሸነን አፍሪካ ፌስቲቫል ኮከቦቹ በነበራቸው ቆይታ ደስተኛ እንደሆኑ ገልጸዋል። ፌስቲቫሉ ኢትዮጵያ ያሏትን ባህሎች ለማስተዋወቅም ሚናው የጎላ መሆኑን እንደዚሁ ገልጸዋል። ለተሳተፉትም ምስጋናቸውን አቅርበዋል።
I would like to thank our guests, our legends.
ከተለያዩ የአፍሪካ ሀገራት የመጣችሁ እንግዶቻችንና አንጋፋ የኪነ ጥበብና የእግር ኳስ ባለሙያዎችን ማመስገን እፈልጋለሁ። በቆይታችሁ ባህላችሁን፣ ጥበብና የስፖርት ልምዳችሁን አጋርታችሁናል። ከዚህ በኋላም በኢትዮጵያ የስፖርት ዘርፉን በተለይም ደግሞ እግር ኳስ ላይ ድጋፋችሁ እንዳይለየን እጠይቃለሁ። ሁላችንም አፍሪካውያን አንድ ነን። ወደ ኢትዮጵያ በተደጋጋሚ ብትመጡ ብዙ ነገሮችን ትማራላችሁ። እኛም ከእናንተ ብዙ እንማራለን የሚል እምነት አለን።
በሽኝት መርሃ ግብሩ ቱሪዝም ሚኒስቴር ያዘጋጀው የአዋርድ ስነ ስርዓትም እየተካሄደ ሲሆን ታዋቂዎቹ አፍሪካውያን የዋንጫ ተሸላሚ ሆነዋል። ዘገባው የሪፖርተራችን ሰለሞን ከበደ ነው። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። መንግስት ለ2017 በጀት ዓመት ወደ 1 ትሪሊየን ብር የሚጠጋ ረቂቅ በጀት ይዟል። በጀቱ የዋጋ ንረትን እንዳያባብስ ሊደረጉ የሚገቡ ጥንቃቄዎች የኢቲቪ አራት ማዕዘን ዋና ማዕከል ነበሩ። በኦሮሚያ ክልል አራቱ የወለጋ ዞኖች 2 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈኑን የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ተናገሩ። በአማራ ክልል የተከሰተውን ጦርነት በሰላማዊ መንገድ በመፍታት የዜጎችን ደህንነት ማረጋገጥ እንደሚገባም ተገለጸም።
ከውጭ የመረጃ ምንጭ ደግሞ በፈረንሳይ የመጀመሪያ ዙር ምርጫ ቀኝ ዘመሙ የማሪን ለፔን ፓርቲ ከፍተኛውን የፓርላማ ወንበር አሸነፈ። ይቀጥላል። በአማራ ክልል የተከሰተውን ጦርነት በሰላማዊ መንገድ በመፍታት የዜጎችን ደህንነት ማረጋገጥ እንደሚገባ ተገለጸ። ከአፈሙዝ ይልቅ ሰላማዊ ንግግርን አማራጭ ማድረግ እንደሚገባ፣ የሰላምን ዘላቂነት ለማረጋገጥ እንደሚያግዝም ይሄው ተገልጿል። ተስፋዬ ጫኔ ተጨማሪ ይዟል።
የጦርነትን አስከፊነትና አውዳሚነትን ጠንቅቆ ለመረዳት ከኢትዮጵያና ኢትዮጵያውያን የተሻለ አይኖርም ቢባል ነገሩ ማጋነን አይሆንም። ለዚህ እንደ ምክንያትነት ደግሞ እያንዳንዱ የሀገሪቱ የታሪክ ምዕራፎች ሁሉ ሲፈተሽ ጦርነት ያልዳሰሰው፣ ግጭትና ያለመግባባት ያልጎበኘው የታሪክ አጋጣሚ ማግኘትም ብዛም ነው። ከሀገሪቱ የጦርነት ታሪክና ከአስከፊው ኪሳራ መማር ያለመቻል ደግሞ የሕዝብን ደህንነት አጣብቂኝ ውስጥ ከማስገባቱም በላይ የማይተካ የሕይወት መስዋዕትነትን አስከትሏል። ይኸው የጦርነትና የግጭት አዙሪት ትላንት በመጣበት ሀዲድ ላይ ተጉዞ ዛሬ ላይም ሀገርና ሕዝብን በእጅጉ እየተፈታተነ ቀጥሏል። በቅርብ ጊዜው የጦርነት የታሪክ ትውስታ እንኳን የሰሜኑ ጦርነት የሕይወት ዋጋን አስከፍሏል። የፍጻሜው መቋጫ ግን ሰላማዊ ውይይት ብቻ ሆኗል። አውዳሚው የሰሜኑ ጦርነት በሰላማዊ ውይይት መቋጫ ካገኘ በኋላ በአማራ ክልል የተከሰተው ሌላኛው ጦርነት አንድ ዓመት አስቆጥሮ ዛሬም የዜጎች የሰቆቃ ምክንያት ሆኖ ቀጥሏል። ከሰላማዊ ንግግር ይልቅ አፈሙዝን የመፍትሄ መንገድ አድርጎ አንድ ዓመት የቆየውን የክልሉን ችግር ለመፍታት 15 አባላት ያሉት የአማራ የሰላም ካውንስል ተቋቁሞ ስለ ሰላም ጥሪ እያቀረበ ይገኛል።
በጦርነቱ ምክንያት በተፈጠረው የመንገዶች መዘጋት ባስከተለው የምርት እጥረት በኑሮ ውድነት ህዝባችን እየተለበለበ ነው። የሚበላው ዳቦ አጥቶ ጎዳና የወደቀው፣ በየቤተ ክርስቲያናችን መስጊዶች የተጣለው ወገናችን የትየለሌ ነው። በአንድ ዓመት ገደማ ተዘርዝሮ የማያልቅ የአማራ ህዝብ ኢኮኖሚያዊና ማህበራዊ ሀብቶች እንዳልነበሩ ሆነዋል። እረ ለመሆኑ በዚህ ሁኔታ ከቀጠልነ ወደ የት እንደምንሄድ ቆም ብላችሁ አስቡ።
የጦርነት ሰደድ እሳት ደጋግሞ ለገረፈው ሕዝብ ጠረጴዛ ስቦ ከመነጋገር የተሻለ የሰላማዊ ውይይት መፍትሄ እንደማይኖር እርግጥ ነው። ለዛም ነው ወንድም ወንድሙን በመግደል ተፈላጊውን ሰላሙን ማድረግ እንደማይቻል ተደጋግሞ የሚነሳው።
ወንድሞቻችን በግራ በቀኝ የወጡትን መክራችሁ መልሱ። አያስፈልግም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብረን መስራት ነው። እኛ የምንፈልገው ትብብር ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። ብንተባበር ግን የጸናች ኢትዮጵያን ለልጆቻችን እናስረክባለን። ብንባላ ግን፣ ብንገዳደል ግን፣ ብንጠላለፍ ግን አሁንም ችግር ለነገም ችግር እናሸጋግር እንደሆነ እንጂ ጥቅም የለውም።
የጦርነት አስከፊነቱ በሚከሰተው ሞት፣ ውድመትና መፈናቀል እንዲሁም ስደት ተደጋግሞ ቢለካም ቀጥሎ የሚከሰተው ስነ ልቦናዊ ቀውስም ቀላል እንደማይሆን ይገለጻል።
እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን፣ ልጅ ከአባቱ ጋር መገዳደል ነው። በእርስ በርስ ጦርነት የሚባባስ እንጂ የሚፈታ ችግር የለም። በሺህ ዓመታት ተሞክሮ መፍትሄ ያላመጣ የእርስ በርስ ጦርነት፣ ለዛውም ዛሬ የዘር፣ የብሔርና የሃይማኖት አዝማሚያ ታክሎበት የሚደረግ የእርስ በርስ ጦርነት ከመተላለቅ ውጭ አንዳችም የመፍትሄ ሊያመጣ አይችልም። ስለሆነም የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል፣ ለማግባባትም ይሰራል።
ይህንን በክልሉ የተከሰተውን አለመረጋጋት ለማስቆምና አፈሙዞች ወደ ሰገባቸው ተመልሰው ሰላማዊ ንግግር ቦታውን እንዲረከብ መንግስት ዝግጁ ስለመሆኑ ይፋ አድርጓል።
የእናቶች፣ የአባቶች፣ የአዛውንቶች፣ የሃይማኖት አባቶች፣ የወጣቶች ጥሪ ነው። ጥያቄያችን በጠረጴዛ ዙሪያ በውይይትና በመመካከር፣ በመደራደርና በጋራ መግባባት በጥያቄዎቻችን ላይ ከክልሉ መንግስት ጋር የፌዴራል መንግስት ጋር ቢሆን ጭምር አሉ የምንላቸው ጥያቄዎች አጀንዳ ሆነዋል። የፌዴራል መንግስትም በእነዚህ ሀሳቦች ላይ ቀርቦ ለመደራደር፣ ለመወያየትና በሰላማዊ መንገድ ከደም ማፋሰስ በወጣ መንገድ ለመፍታት ዝግጁ ነው። በምክክር በውይይት የምንፈታና መፍትሄ የምናስቀምጥበት ስለሆነ የጋራ ድርድር ማድረግ አለብን።
ጦርነት ተስፋ አስቆራጭ ክስተት እንዲሁም ዜጎች በሀገራቸው ተስፋ እንዲቆርጡና እንዲሰደዱ የሚያደርግ አስከፊ ደዌ ነው። በተቃራኒው ሰላም የዜጎችን ተስፋና ነገን የመኖር ህልምን የሚያለመልም የስነ ልቦና ስንቅ ነውና ለመነጋገር የሚረፍድ ጊዜ አይኖርም።
በኦሮሚያ በዘንድሮው የመኸር የግብርና ወቅት በአራቱ የወለጋ ዞኖች 2 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈኑን የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ተናገሩ። ከሚለማው መሬት ውስጥ 1.8 ሚሊዮን ሄክታሩ በኩታ ገጠም የአስተራረስ ዘዴ በመጠቀም እየለማ ስለመሆኑም ጠቁሟል። ቶማስ ኃይሉ።
በኦሮሚያ ክልል በእነዚህ ሰፋፊ ለግብርና ምቹ በሆኑ መሬቶች አርሶ አደሮች በክላስተር በመደራጀት የግብርና ስራቸውን ይከውናሉ። በክልሉ በዘንድሮ የመኸር የግብርና ወቅት ብቻም 10.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ ሲሆን 8.6 ሚሊዮን ሄክታሩ በኩታ ገጠም የአስተራረስ ዘዴ የሚለማ ነው። እነዚህ በወለጋ ዞኖች ውስጥ የሚገኙ አርሶ አደሮች በክላስተር እያለሙ ከሚገኘው የበቆሎ ምርት ጥሩ ውጤት እየተጠባበቁ ነው።
አምና ታቸምና እንዲህ አልነበረም። ዘንድሮ በዚህ ክላስተር ስራችን ውጤታችን ተገኝቶ ሁለት ማሽን ተሸልመናል። በኦሮሚያ ደረጃ ማለት ነው። እንደዚህ ቀበሌ እንደ ሜጢ ቀበሌ 500 ሄክታር ነው ዘራነው በክላስተር። በክላስተር በቆሎ መዝራታችን በጣም ተደስታኝ።
ከዚህ በፊት ግብርና የምንሰራው ዝም ብለን ነው የምንሰራው ማለት ነው። ያው ዘርም እየወሰድንም እየገዛንም እንሰራለን። እንግዲህ ክላስተር ሳይሆን ያው ዝም ብለን በእንትናችን ማለት ነው እንደ ግብርና ክላስተር ያው ስራ ደስ የሚል ስራ ነው፣ ይጥማል ብዬ ነው የምገምተው እኔ ለራሴ ማለት ነው። ለምን እስከ ዛሬ የሚገባው ምርትና ምርታማ እንደ ክላስተሩ ይሆናል ብዬ አልገምትም።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹም ከዚህ ቀደም የሰላም እጦት ሲፈትናቸው ከነበሩ ከምስራቅና ምዕራብ ወለጋም ከቄለምና ከሆሮ ጉድሩ ወለጋ በዘንድሮ የመኸር የግብርና ወቅት ትልቅ ውጤት እየተጠበቀ ስለመሆኑ ገልጸዋል።
አራት ወለጋ እንደ ክልል ከምናመርተው የማሳ ስፋት 2 ሚሊዮን ሄክታርን ነው የሚሸፍኑት። ከዚህ ከ2 ሚሊዮን ሄክታር ወደ 66 ሚሊዮን ኩንታል ከዚህ ከአራት ወለጋ ይገኝበታል ተብሎ ነው የሚገመተው ማለት ነው።
በዞኖቹ በክላስተር ከሚለማው መሬት ውስጥ የበቆሎ ምርት ዋነኛ ነው ያሉት ኃላፊው እንደ ኦሮሚያ ክልል 1.8 ሚሊዮን ሄክታር መሬት በበቆሎ ምርት ይሸፈናል ብሏል።
እዚህ አካባቢ ላይ በስፋት እየሰራን ያለነው በቆሎ ምርት ላይ ነው። በቆሎ ላይ ዘንድሮ ወደ 1.8 ሚሊዮን ሄክታሩን በበቆሎ እንሸፍናለን ነው ይዘን የተንቀሳቀስነው። እስካሁን ድረስ 1.8 ሚሊዮን ሄክታሩን በበቆሎ ሸፍነነዋል። ቀሪ ደግሞ ሁለት ጊዜ ዝናብ ያላቸው እነሱንም ጨምሮ ከዚህ በኋላ ባለው ጊዜ ውስጥም ተጨማሪ የዘር ጊዜም ስላለ ተጨማሪ ይዘራል ማለት ነው። ስለዚህ በቆሎ ላይ ሰፊ እንቅስቃሴ እያደረግን ነው ያለነው። እዚህ ወለጋ አካባቢ ላይ ደግሞ በስፋት እየተሰራበት ነው ያለው። በአጠቃላይ የዚህ የመኸሩ ወቅት ስራ በጣም በጥሩ ሁኔታ ላይ እንዳለ ማሳወቅ እፈልጋለሁ ማለት ነው።
በዞኖች ላይ አሁን ላይ እየመጣ ያለውን አንጻራዊ ሰላም ተከትሎም አርሶ አደሮች የግብርና ስራቸውን በአግባቡ ለመከወን እንዳስቻላቸው ተመላክቷል። ለኢቲቪ ቶማስ ኃይሉ ሆሮ ጉድሩ ወለጋም።
የአፈር ማዳበሪያ ስርጭት በአግባቡ እያገኙ አለመሆናቸውን በኦሮሚያ ክልል የምዕራብ አርሲ ዞን ዶዶላ ወረዳ አርሶ አደሮች ገለጹ። የዞኑ አስተዳደር አርሶ አደሮቹ የሚያነሱትን ቅሬታ ለመፍታት እንደሚሰራም ገልጿል። አሊ ደደፎ።
በኦሮሚያ ክልል በምዕራብ አርሲ ዞን ለዘንድሮ የክረምት እርሻ መኸር ወቅት 951 ሺህ ኩንታል የአፈር ማዳበሪያ እየተጠየቀ ሲሆን በዞኑ እስካሁን 331 ሺህ ኩንታል ገብቷል። ሆኖም ወደ ዞኑ የገባው የአፈር ማዳበሪያው በአግባቡ አርሶ አደሩ ጋር እየደረሰ አለመሆኑን ነው የዶዶላ ወረዳ አርሶ አደሮች ለኢቲቪ የተናገሩት።
የማዳበሪያ ግዢ ገንዘባችንን በዲጂታል ስርዓት ያስገባን ቢሆንም እስካሁን ማዳበሪያ ማግኘት አልቻልንም። 4 ሄክታር የእርሻ መሬት አለኝ። እስካሁን ይህን እርሻ መሬት በሰብል ለመሸፈን ማዳበሪያ ማግኘት አልቻልኩም። ከሌሎች አርሶ አደሮች ጋር በእኩል ቀን ክፍያ የፈጸምኩ ቢሆንም እነሱ አግኝተው እኔን ግን ተራህ ገና ነው አሉኝ።
ከእርሱ የሚጠበቀውን ክፍያ አጠናቆ ማዳበሪያ ያላገኘ አለ። በቀበሌያችን ይህ ለምን እንደሆነ አልገባኝም። ችግሮች አሉ ማዳበሪያ በሚያከፋፍሉት በኩል።
አርሶ አደሩ በመሬት ይዞታቸው መጠን የማዳበሪያ አቅርቦት እንዲያገኙ መንግስት ቢያመቻችም ሙሉ በሙሉ አለማግኘታቸውንም ይገልጻሉ።
እንደምታዩን የእርሻ ስራ ላይ ነን። ማዳበሪያ እንደምንፈልገው ማግኘት አልቻልንም። ምክንያቱም መንግስት በይዞታ መሬታቸው መጠን እንዲያገኙ ብሎ ነው። ግን ማዳበሪያውን ማግኘት አልቻልንም። አሁንም ድረስ ጠብቁን እያ
Ka facaasuun 100 hektaara tokko qara.
ያለኝ 2 ሄክታር መሬት ነው። 3 ኩንታል ማዳበሪያ ማግኘት ነበረብኝ በአዲሱ አሰራር መሰረት። ሆኖም እኔ 2 ኩንታል ብቻ ነው የደረሰኝ። የቀረውን ጠብቅ ተብያለሁ። ይህ ግን ከማርሰው መሬት ጋር አልተመጣጠነልኝም።
Gaafadhee hin dhufaa qofadhaan hin dhufaa qofadhaan.
የዶዶላ ወረዳ የህብረት ስራ ጽሕፈት ቤት አርሶ አደሩ የሚያነሳውን ቅሬታ የግብይት ሂደቱ የኔትወርክ ችግር የተፈጠረ መሆኑን ይገልጻሉ።
አርሶ አደሩ ክፍያውን ለመክፈል ከመጣ በኋላ በዲጂታል የክፍያ ስርዓት ይከፍላል። በኔትወርክ ችግር ምክንያት የአንዳንዱ ክፍያው በአግባቡ ይፈጸማል፣ የአንዳንዱ ደግሞ ከባንክ ሂሳቡ ላይ ብር የተቀነሰ ቢሆንም ክፍያው በትክክል አልተጠናቀቀም የሚል መልእክት ይደርሳል። ይህ የአከፋፈል ስርዓቱ ላይ ችግር ፈጥሯል። ክፍያው በአግባቡ ተፈጽሟል የሚል መልእክት አርሶ አደሩ ማሳየት ካልቻለ ደግሞ ማዳበሪያውን የሚሰጡት የመጋዘን ባለሙያዎች ማዳበሪያውን አይሰጧቸውም። ከኔትወርክ ጋር በተገናኘ ያለውን ችግር በተመለከተ ለኢትዮ ቴሌኮም ለማሳወቅ ሞክረናል። እስካሁን ግን መፍትሄ አልተሰጠንም።
የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ ገንዘባቸውን ከፍለው የአፈር ማዳበሪያ ያላገኙትን ጉዳያቸውን የሚያጣራ መሆኑን ገልጸው እንደ ዞኑ የማዳበሪያ አቅርቦት ሙሉ በሙሉ ዞኑ ከጠየቀው ጋር ሲነጻጸር ወደ ዞኑ ሙሉ በሙሉ አለመግባቱን ይናገራሉ።
አሁን በዲጂታል የሚሸጠው ማዳበሪያ ሰውዬ ገበሬው ከፍሎ እጅ ግድ መድረስ አለበት እና የቆየበት system ኡ ወይ አየር ላይ ውሎ ይሆናል፣ ለጊዜው ያቺን confirmation ላይደርስ ይችላል። ለዛ ብሎ ትንሽ እንትን ሊል ይችላል እና ዞሮ ዞሮ ገበሬ የከፈለውን እጅ መድረስ ግድ ይላል። የት አካባቢ ነው ይሄ ቅሬታ የሚል ነገር check አድርገን ገበሬ ከፍሎ፣ በዶዶላ አካባቢ ነው፣ ገበሬ ከፍሎ እጁን ያልደረሰ ገበሬ ካለ ደግሞ check እናደርጋለን። እዛ የሚሰሩ ሰራተኞች የግድ እጅ መድረስ አለበት። ይሄን ቅሬታ ምን ያህል እውነት ነው የሚል ነገር የሆነ ኮሚቴ አቋቁመን ለምንድን ነው ያልደረሰው? በኦንላይን ከፍሏል። ከከፈለ ድረስ ደግሞ እጁ መድረስ አለበት። ለምንድን ነው እጁ ያልደረሰው የሚል ነገር ይሄ ቅሬታ አልሰማንም፣ check እናደርጋለን።
በ672 ሚሊዮን ብር ወጪ እየተገነባ የሚገኘው የጅግጅጋ ከተማ ተለዋጭ አስፋልት ኮንክሪት መንገድ ግንባታን በአጭር ጊዜ ለማጠናቀቅ እየተሰራ እንደሚገኝ ተገለጸ። መንገዱ ተገንብቶ ሲጠናቀቅ በጅግጅጋ ከተማ መግቢያና መውጫ ላይ የሚኖር የትራፊክ መጨናነቅን ያስቀራል ነው የተባለው። ቴዎድሮስ ታደሰ።
የከባድ መኪና አሽከርካሪ የሆኑት ተፈሪ አለሙ በጅጅጋ ከተማ የሚያቋርጠው የአስፋልት መንገድ ቀን ቀን ለከባድ መኪና ዝግ በመሆኑ ጉዞ ለመጀመር እስኪጨልም ድረስ ለመጠበቅ መገደዳቸውን ይናገራሉ።
ከውጫሌ ተፈትሸን ጠዋት ቢያልቅ ማታ ነው እንጂ ጠዋት ቀን መምጣት አንችልም። ማታ ከምሽቱ 3 ሰዓት በኋላ ነው የምንሻገረው። ከባድ መኪና ይዘን ጅጅጋ ከተማ ውስጥ ማለፍ አንችልም። የግድ ሌሊት እንድንነዳ እንገደዳለን ማለት ነው።
ችግሩን በዘላቂነት ለመፍታት ጉልህ ሚናን ይጫወታል የተባለው የጅጅጋ ከተማ ተለዋጭ የአስፋልት ኮንክሪት መንገድ ግንባታ እየተከናወነ የሚገኝ ሲሆን ግንባታውን በአጭር ጊዜ ለማጠናቀቅ እየተሰራም ይገኛል ተብሏል። በ672 ሚሊዮን ብር ግንባታው እየተከናወነ የሚገኘው ፕሮጀክቱ ወጪው ሙሉ ለሙሉ በኢትዮጵያ መንገዶች አስተዳደር የተሸፈነ ሲሆን ይርጋለም የስራ ተቋራጭ ግንባታውን እያከናወነም ይገኛል። ፕሮጀክቱ አሁን ላይ በአጠቃላይ 67% የተጠናቀቀ ሲሆን ቀሪ የግንባታ ስራዎችን በአጭር ጊዜ ለማጠናቀቅ በትኩረት እየተሰራ እንደሚገኝም ተጠቁሟል።
እንግዲህ መንገዱ ርዝመቱ 7 ኪሎ ሜትር ነው። ከሀረር መውጫ እስከ ሂዶ ጅጅጋ ቶጎ ጫሌ መንገድ ላይ የሚገጥም ነው። ይህ መንገድ ማለት ዋናውን መንገድ ለማስተንፈሻ የሚያገለግል መንገድ ነው። የገንዘብ መጠኑ በመጀመሪያው የኮንትራት ውል መሰረት ወደ 700 ሚሊዮን ብር ነው። እንግዲህ ይህን ፕሮጀክት ለማጠናቀቅ ሌት ተቀን እየሰራን ነው። የ sub-base ስራው ከ610 ሜትር ውጭ አልቋል። የ base course ስራውም እንደዚሁ።
ስለዚህ እንደ አጠቃላይ ፕሮጀክቱን እንደ አጠቃላይ ለመጨረስ እስከ ጥቅምት 30 እቅድ ይዘናል።
የመንገድ ፕሮጀክቱ 30 ሜትር ስፋት ያለው የመኪና መንገድ፣ የእግረኛና የብስክሌት መተላለፊያ እንዲሁም የአረንጓዴ ስፍራ ግንባታን አካቷል።
6 ኪሎ ሜትሩ የ DBM ስራዎች ሙሉ ለሙሉ የተጠናቀቀበት የመጀመሪያ layer ኣቸው፣ አንደኛው ከኪሎ ሜትር 5 እስከ 7 ያለው ሁለተኛው layer ሙሉ ለሙሉ የተጠናቀቀበት ነው፣ 2 ኪሎ ሜትር። ከዛ ውጭ ያሉት ግን የመጀመሪያ layer የተጠናቀቀባቸው ናቸው። ከዛ በተለየ መንገዱ የዋና የመኪና መንገድ ማስኬጃ አለው። ከዛ በኋላ ደግሞ የባጃጅ lane አለው። ከዛ በኋላ ተጨማሪ ደግሞ የእግረኛ መንገድ ያለበት መንገድ ነው ያለው ማለት ነው። ያው ብሪጁ ትንሽ elevation ኑ ከፍ ያለ ስለሆነ የእነሱን የ fill ስራዎችን ቀንና ማታ ተረባርበን በመጨረስ almost እስከ ሰኔ 30 ድረስ ባለው ሙሉ ለሙሉ accessible ለማድረግ ወይንም ደግሞ slab ኡ ላይ በቀጥታ ብሪጁ ላይ መውጣት የምንችልበት ሁኔታ ለማድረስ እየተረባረብን ያለ ነው ማለት ነው።
የፕሮጀክቱ አካል የሆነው 94 ሜትር የድልድይ ግንባታን ጨምሮ የኮንክሪት አስፋልት ግንባታው በታለመው የጥራት ደረጃ እንዲከወን ርብርብ እየተደረገ መሆኑም ተጠቁሟል።
መንገዱ አሁን በሀገራችን አዲስ በሆነው የ DBM quality standard ነው እየተሰራ ያለው። 170 ሴንቲሜትር thickness አለው። በዛ መሰረት መንገዱን በጥራት የመስራት እየጣርን ያለ ነው። ብሪጁ ጠቅላላ ስፋቱ 30 ሜትር ሲሆን እርዝመቱ ደግሞ ወደ 94 ሜትር ነው።
የጅጅጋ ተለዋጭ አስፋልት ኮንክሪት መንገድ ግንባታ ፕሮጀክት ከሚሰጠው አገልግሎት ባሻገር ለጅጅጋ ከተማ ተጨማሪ ልዩ ገጽታን የሚያላብስም ነው ተብሏል።
የወጣቱ ኢኮኖሚያዊና ፖለቲካዊ ተጠቃሚነት እንዲረጋገጥ እየሰራ መሆኑን የብልጽግና ፓርቲ ወጣቶች ሊግ ገለጸም። የብልጽግና ፓርቲ ወጣቶች ሊግ የዋና ጽሕፈት ቤትና የክልል አመራሮች በተለያዩ ክልሎች እየተከናወኑ ያሉ የልማት ስራዎች ላይ የልምድ ልውውጥ አካሂደዋል። አስረሳ ቦግሼ።
የብልጽግና ፓርቲ ወጣቶች ሊግ ዋና ጽሕፈት ቤትና የክልሎች የሊግ አመራሮች የብልጽግና ትሩፋቶች ለወጣቶች ተጠቃሚነት በሚል በሲዳማ፣ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች በወጣቶች እየተከናወኑ ያሉ የልማት ስራዎች ላይ የልምድ ልውውጥ አካሂደዋል። በደቡብ ኢትዮጵያ ክልል ወላይታ ዞን የሚገኘው የዳሞታ የልብስ ስራ ማህበር ምልከታው ከተደረገባቸው መካከል አንዱ ነው።
2016 ላይ ይህን ቦታ አግኝተን ስራ ላይ ውለናል። ከዛ እኛ ለአምስት ነበር የተደራጀን። ከዛ በኋላ ሰራተኛ እስከ 26 ይዘን ከነሱ ጋር እየሰራን ቆየን። ማሽንም ጨመረን። አሁን ከ50 ሺህ ብር ነበር የጀመረን። ከዛ እስከ በትንሹ 4 ሚሊዮን በላይ ሆነናል።
ሌላኛው በሊጉ አመራሮች የታየው በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እምድብር ከተማ በወጣቶች በክላስተር የሚለማው የሙዝ ማሳ ነው።
ቦታው አገኘን፣ ወደ ስራ ገባን። ሙያዊ ድጋፍ፣ የግብአት አቅርቦት በብዙ መንገድ ነው እየተደገፍን ያለ ነው። እኛ ይሄ ቦታ አልምተናል። ውጤታማነቱም እንደሚታይ ነው።
በኢትዮጵያ መንግስትና ገዢው ፓርቲ በትኩረት ከሚሰሩባቸው ጉዳዮች መካከል ቀዳሚው የወጣቶች ተጠቃሚነት ነው የሚሉት የብልጽግና ፓርቲ ወጣቶች ሊግ ፕሬዝዳንት አክሊሉ ታደሰ በሂደቱ በርካታ ውጤቶች ተመዝግበዋል፣ ቀሪዎቹ ችግሮች እንዲፈቱም እንደ ወጣቱ ተወካይ እንሰራለን ብለዋል።
መንግስት አንደኛ ችግራቸው የነበረው ከዚህ ቀደም በሚኖሩን መድረኮች ችግራቸው የነበረው የማምረቻ ቦታ ማግኘት ነው። So ይሄ ችግር በምን ደረጃ እየሄደ እንደሆነ አይተናል። በጣም ጥሩ እንደሆነ ተመልክተናል እዚህ አካባቢ። ሁለተኛው የ financing የነበረ ችግር ነው። Financing ላይ አሁንም የሚቀሩ ጉዳዮች እንዳሉ ተመልክተናል። ግን የፋይናንስ ተቋማት ለውስን ሀብት ለፈጠሩ ትልልቅ ባለሀብቶች ላይ focus ያደረገ የብድር ምጣኔያቸው እየተቀየረ እንደሆነ፣ መሻሻል እያመጣ እንደሆነ አይተናል። ክፍተት ናቸው ብለን የለየናቸውንም ጉዳዮች ይዘን ለምክክር በሚጠቅም መንገድ ጉብኝታችንን እያደረግን ነው።
በልምድ ልውውጡ ላይ የተሳተፉት የብልጽግና ፓርቲ የወጣቶች ሊግ አመራሮችም እንደ ሀገር በወጣቱ እየተሰሩ ያሉ ተግባራት አበረታች በመሆናቸው ይህንን ለማስፋት እንሰራለን ብለዋል።
ወጣቱ ሁሉም አገሪቷን የመጠበቅ ኃላፊነት አለበት። ስራ መምረጥ የለበትም። ስራዎችን መፍጠር አለበት፣ create ማድረግ አለበት። ስለዚህ ብልጽግና ፓርቲ በጣም እጅግ አመርቂ የሆኑ ስራዎችን እየሰራ ያለበት አግባብ አለ። ስለዚህ ሁሉም ወጣት ሳይመርጥ ያንን ስራ ተግባራዊ ማድረግ አለበት።
የመጀመሪያው በአስተሳሰብ ደረጃ ላይ ራሱን መቀየር ነው። ስለዚህ ያለችን ቦታ ላይ አትበቃኝም፣ እቺ ቦታ ጠባብ ነች የምትልበት አስተሳሰብ ከቀረብ እዛች ላይ ግን በርካታ ስራዎችን መስራት እንደምችል በርካታ ወጣቶች ሰርቶ አሳይተውናል። እዚህ አካባቢ ላይ እኛም አዲስ አበባ ላይ ያለው ልምድም እዚህም personal share እያደረግን ያለ ነው።
እንደ ክልል መሬት አለ፣ ከብትም አለ። ያ ከብት በዘመናዊ አሰራር ቢቀይሩ ወጣቱም ይቀይራል።
የብልጽግና ፓርቲ ወጣቶች ሊግ አመራሮች በተለያዩ ክልሎች ካደረጉት የልምድ ልውውጥ ጎን ለጎን የአረንጓዴ አሻራቸውንም አኑረዋል።
ጤናማ፣ ንቁና አምራች ዜጋ ለመፍጠር ሞተር አልባ ትራንስፖርትን ማስፋፋት እንደሚገባ ተጠቆመ። ብስክሌትና ሌሎችንም ሞተር አልባ የትራንስፖርት አማራጮችን በባህር ዳርና በሌሎች ከተሞች በስፋት ጥቅም ላይ ለመዋል በሚቻልበት ጉዳይ ላይ የሚመክር መድረክ በባህር ዳር ተካሂዷል። የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ሞተር አልባ መጓጓዣ የትራንስፖርት አማራጭን የሚያሰፋ ከመሆኑም ባሻገር የአየር ንብረት ለውጥን ለመከላከል የሚያግዝና ዜጎችንም ጤናቸውን እንዲጠብቁ የሚያስችል ነው ብለዋል። በባህር ዳር ከተማም በአንድ ወቅት የከተማ መገለጫ እስከመሆን ደርሶ የነበረው የብስክሌት ትራንስፖርትን ለማነቃቃት እየተሰራ መሆኑን ተናግረዋል።
ከተማ አስተዳደራችን 22 ኪሎ ሜትር የኮሪደር ልማት ዲዛይን በመስራት ሂደት ውስጥ የብስክሌት lane ዋናው እና major axis ሆኖ እንዲያገለግል የተደረገበት ወቅት ላይ ስለሆነ ውይይት እያደረግን ያለ ነው። በቀጣይ ብስክሌት በዋናነት ራሱን በቻለ መሰረተ ልማት ትልቅ ትኩረት የሚሰጠው ይሆናል ማለት ነው።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዲሬክተር አቶ ዘውዱ ማለደ ትራንስፖርት የኢኮኖሚ የደም ስር እንደመሆኑ ዘርፉን ለማዘመን የሚያስችሉ ተግባራት እየተከናወኑ ነው ብለዋል። በተለይም ሞተር አልባ ትራንስፖርትን በባህር ዳር ከተማና በሌሎችም አካባቢዎች ለማስፋፋት በትጋት መስራት እንደሚገባም ጠቁመዋል።
ባህር ዳር ያው gentle የሆነ topography ነው ያለው፣ ሜዳ ስለሆነ ከየትኞችም ከተሞች በላይ እንትን ነው፣ ምቹ ነው። በተለይ በአውቶቡሶች ለመንቀሳቀስ 65 ደቂቃ ይፈጅበታል። ተመልከቱ፣ የሚያባክነውን ጊዜ ተመልከቱ። ብስክሌት ቢኖረው በፈለገው ሰዓት መንቀሳቀስ ይችላል። ስለዚህ አማራጭ ሳንወድ በግዳችን የምንገባበት ዘርፍ መሆኑን ማስረዳት መወያየት ይገባናል።
በይጠብቁን ወደ ጠቆምናችሁ ጉዳይ ነው የምናልፈው። የእብድ ውሻ በሽታ ክትባት ለመጀመሪያ ጊዜ በሰው ላይ ተሞክሮ ውጤታማ መሆኑ የተረጋገጠው እንደ አውሮፓውያኑ የዘመን አቆጣጠር በ1885 ልክ በዚህ ሳምንት ነበረ። በተመራማሪው ሉዊስ ፓስተር የተሰራው የእብድ ውሻ በሽታ ክትባት በምርምር ታሪክ ትልቅ ቦታ የሚሰጠው ነው። ሩት ወርቁ።
እንደ አውሮፓውያን አቆጣጠር በ1885 ጆሴፍ ሜስተር የተባለ የ14 ዓመት ታዳጊ 14 ቦታ በእብድ ውሻ ይነከስና ለሕይወት የሚያሰጋ ሁኔታ ውስጥ ይገባል። የታዳጊው እናት ሉዊስ ፓስተር የሚባል ተመራማሪ ለእብድ ውሻ በሽታ ክትባት ለመስራት ጥናት እያካሄደ መሆኑን ትሰማለች። ልጇን ወደ ፓሪስ ይዛ በመሄድም እንዲያድንላት ሉዊስ ፓስተርን ትማጸነዋለች። ታዳጊው በአፋጣኝ ሕክምና የማያገኝ ከሆነ ሊሞት ይችላል። ምክንያቱም የእብድ ውሻ በሽታ መድኃኒት ያልነበረውና በቶሎ የሚገድል ስለሆነ። የልጁ ሁኔታ ያሳዘነው ሉዊስ ፓስተር ታዲያ በውሾችና በጥንቸሎች ላይ ብቻ ተሞክሮ ውጤታማ የሆነውን የእብድ ውሻ በሽታ ክትባት በጆሴፍ ላይ ለመሞከር ያመነታል። ታዲያ አብሮት ይሰራ የነበረው ዶክተር ክትባቱን ለልጁ እንዲሰጠው ፓስተርን ያሳምነዋል። ልጁም አዲሱን ክትባት ለተከታታይ 10 ቀናት ይወስዳል። ከ10 ቀናት በኋላ በልጁ ላይ የታየው ለውጥ ሉዊስ ፓስተር ሲመራመርበት የቆየው የእብድ ውሻ በሽታ ክትባት ውጤታማ መሆኑንና ልጁም ፈውስ ማግኘቱን ያረጋገጠ ነበር። የእብድ ውሻ በሽታ ክትባት በሰው ልጆች ላይ ተሞክሮ ውጤታማ መሆኑ የተረጋገጠው እንደ አውሮፓውያን አቆጣጠር በ1885 በዚህ ሳምንት እንደነበር ታሪክ ያወሳል። የእብድ ውሻ በሽታ ክትባትን የሰራው ሉዊስ ፓስተር ክትባቱን ለመስራት ያነሳሳው በእብድ ውሻ የተነከሰ ሰው የሚያሳየውን ሁኔታና የሚሰማውን ሕመም ያየበት አጋጣሚ እንደነበር በአንድ ወቅት ተናግሯል። ክትባቱ በታዳጊው ላይ ተሞክሮ ውጤታማ መሆኑ ከተረጋገጠ በኋላ ከመላው ዓለም በእብድ ውሻ የተነከሱ ሰዎች ፈውስ ለማግኘት ወደ ሉዊስ ፓስተር ይጎርፉ እንደነበር ታሪክ ያስረዳል። በእብድ ውሻ የተነከሰ ሰው በመጀመሪያ ከሚያሳያቸው ትኩሳትና ማሳከክ በኋላ ኃይል የተሞላበት የሰውነት እንቅስቃሴ፣ ከቁጥጥር ውጭ የሆነ መሸበር፣ የውሃ ፍራቻ፣ የሰውነት ክፍሎችን ማንቀሳቀስ አለመቻል፣ ግራ መጋባትና ሕሊናን መሳት ከዛም በኋላ ሞትን ያስከትላል። ሉዊስ ፓስተርም በእንደዚህ ሁኔታ ለሞት የተዳረገ ሰውን በማየቱ አሁን ድረስ በምርምር ታሪክ ትልቅ ቦታ የሚሰጠውን የእብድ ውሻ በሽታ ክትባትን እንዲሰራ አስችሎታል። የእብድ ውሻ በሽታ ክትባት በሰው ላይ ተሞክሮ ውጤታማ መሆኑ የተረጋገጠው እንደ አውሮፓውያን አቆጣጠር በ1885 በዚህ ሳምንት ነበር።
በመጨረሻም ከውጭ የመረጃ ምንጭ ወዳገኘነው ዘገባ እናልፋለን። በፈረንሳይ የመጀመሪያ ዙር ምርጫ ቀኝ ዘመሙ የማሪን ለፔን ፓርቲ ከፍተኛውን የፓርላማ ወንበር አሸነፈ።